የጦር አፈና መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው።
በጣም አመሰግናለሁ። አርበኛ ኢንጂነር በየነ አለማው እባላለሁ። የአማራ ፋኖ በጎንደር የግንኙነትና ዲፕሎማሲ ክፍል ኃላፊ ነኝ። የዘራይ ክፍለ ጦር ዋና አዛዥ ነኝ። ወንድሜ አስምሮ እንግዲህ የራሱን ደግሞ ያስታውቃል።
መልካም። አርበኛ አስምሮ ፍቃዴ እባላለሁ። የአማራ ፋኖ በጎንደር ምክትል ጽሕፈት ቤት ኃላፊ ነኝ። የዘራይ ክፍለ ጦር ምክትል አዛዥ ነኝ። አመሰግናለሁ።
እንግዲህ ሁለታችሁንም አመሰግናለሁ። የአማራ ፋኖ በጎንደር እንግዲህ ዛሬ ሻለቃ ውባንተ ህልፈት 30ኛ ቀን ነው፣ እየዘከርነው ነው በተለያዩ ዝግጅቶች። እስቲ ከዚህ እንጀምርና ዕለቱን እንዴት እያስታወሳችሁ ነው?
በጣም ጥሩ። ሜጀር ጄኔራል ውባንተ አባተ ጀግናችን ነው። የምንጊዜም ጀግናችን ነው። ወንድማችንን ስናስብ አደረጃጀቶቻችን እያጠነከርን፣ ጠላት ባለበት ጥቃት እየሰነዘርን፣ ከምንም በላይ ታጋይነቱን ከፍ አድርገን እያሰብን እንገኛለን።
እንግዲህ ሜጀር ጀነራል አርበኛ ውባንተ አባተን የ30ኛ ቀን ሙት ሻማ ማብራት ስናከብር እጅግ በጣም አችን አዝኖ፣ ነገር ግን አርበኛ ሜጀር ጀነራል ውባንተ አባተ የሰራቸውን ስራዎች እያሰብን እኛም ለአርበኛ ሜጀር ጀነራል ውባንተ አባተ ስንሰዋ የአማራን ሕዝብ ትግል ከመጨረሻው ከወዲያኛው እየታገልን ከህቅታ ድረስ እየታገልን ቆይ መሆኑን እንናገራለን።
እንግዲህ እስቲ ሰሞኑን የተደረጉ ተጋድሎች በእናንተ አካባቢ ምን እንደሚመስሉ በቅደም ተከተል ግለጹልን።
አመሰግናለሁ መሳይ ወንድማችን። ኢንጂነር በየነ አለማው ነኝ። እንግዲህ የጎንደር ትግል ከወትሮው በተለየ መልኩ በጣም ተጧጡፈዋል። አደረጃጀቱም ስርጭቱን ከምንም በላይ አስፋፍተዋል። ጠላት በያለበት እየተመታ ነው የሚገኘው። ያው አርማጭሆ ምድር ላይ በጣም ከፍተኛ የሆነ አደረጃጀት በመስራት የፋኖ አባላትን ቁጥር ከምንም ጊዜው በላይ ጨምሯል። ጥሩ በሚባልበት ደረጃ ጠቅለል ባለ መንገድ ይገኛል። የገጠር ከተማዎች፣ የገጠር ቀበሌዎች፣ ወረዳዎች፣ ዞኖች እንደ ጎንደር 75% በፋኖ እጅ ይገኛል። አጠቃላይ መንግስት ወይም ደግሞ የእነ አብይ አህመድ ስርዓት ጫማው ቀበሌ ነው እና አውቶማቲካሊ መርገጫው ጫማ መራመጃው ተቆርጧል ማለት ይቻላል። ይህንን ተከትሎ ከሰሞኑ ማችን የአማራ ፋኖ በጎንደር ዋና ቁርጠኛ አመራራችን የሆነው አዲስ አበባ ላይ ታላቅ ገድል የፈጸመ ወንድም አለን፣ አርበኛ ናሁሰናይ አንዳርጌ። እሱንንም ተከትሎ በርካታ ቁጭትና ብስጭት አሳድሯል በፋኖ ኃይላችን ላይ። እንግዲህ የዘራይ ክፍለ ጦር ቆላውንም የደጋውንም አቀናጅቶ የአንድነት ተምሳሌት የሆነ ክፍለ ጦራችን ይህን በማሰብ መርሳን፣ ጠገዴ፣ አርማጭሆን በማድረግ ወገራ ድረስ ሄዶ በቀን 8 ላይ የተሰራ ትልቅ ገድል አለ። ያው ዳባት ከተማ የምታውቃት ጥንታዊት ከተማ ነች። ጠንካራ ህዝቦች የሚገኙባት ከተማ ናት። ይህንን መሰረት አድርጎ ስርዓቱ እና የስርዓቱ ኃይሎች እና አሽከሮች ቡድኖች በርካታ የመከላከያ ካምፕ አለ። ሰላም አስከባሪና የእርሻ የፖሊስ የአድማ ብተና ጥምር ኃይልም አለ። ይህንን ለማንበርከክ እንደ ዘራይ ክፍለ ጦር እቅዶችን አቅደን በጨለማ በደመና ተጉዘን የዘጉትን በር በጣጥሰን ከሌቱ 8 ሰዓት ላይ ነው ዳባት ከተማ ላይ እየገባ ነው። መከላከያ ካምፕ ባሉበት ላይ ሁሉንም እዛው ላይ እንዳሉ እንዲሽመደመዱ ተደርጓል። አስተዳደር ውስጥ ሰላም አስከባሪ እና በርካታ ሚሊሻ አባላት በነበሩበት ላይ ሩምታ ተከፍቷል። ከተማ ተናውጣለች። ውስጥ ላይ የነበሩ ኃይሎች በርካታ በቁጥር ተሰውተዋል። በርካቶች ደግሞ ቁስልና ሆነዋል። ከዛ ያለፈ ለ3 ሰዓት ለ4 ሰዓት በሚሆን ገደማ ላይ ሲገባ የዘራይ ክፍለ ጦር የፋኖ ሰራዊት ሲገባ እየጨፈረ ነው የገባው። ሽለላና ፉከራ ነበረው፣ እንዳለ ተበታትኗል። በዚህ አውደ ውጊያ ላይ የተመዘገቡ ትልልቅ ገድሎች አሉ። ብዙዎች ተሰውተዋል። ብዙዎች የጠላት ኃይል ቆስለዋል። ተቋማትም ተመትተዋል። ህዝቡንም በርካታ ህዝብ እንዲነቃነቅ ምንም ጊዜው በላይ የዳባት ወጣት ወደ ትግሉ መቀላቀል እንደሚያስችል አይነት እርምጃ ነው የተሰጠ። እነሱ ዳባትን ፈጽሞ አናስነካም የሚሉ የነበሩትን የገዢው ኃይሎች የተዋረዱበት ሌት ነበር፣ የተዋረዱበት ዕለት ነበር። ይህን ተከትሎ ዛሬ ከታች አርማጭሆ ሳንጃ ጅንግ ቀበሌ ወደሚባል የመጣ መከላከያ ሰራዊት ነበረ። እሱም እርምጃ ወስዶበታል። ከዳባት ከተማ ወደ አጅሬ ከተማ ሲወርድ የነበረ መከላከያ አሁንም በፋኖ ኃይል አረቡር ከሚባል ከተማ ላይ በርካታ ጥቃት ያሰንዝሮበታል። ጠላትም ተመቷል። ከተማ እኮ ዞሮ ፈርጥጦ ወደ ነበረበት ተመልሷል። አሁን በጣም በሚገርመው ሁኔታ ከከተማ ወጥቶ ወደ ገጠር የሚያሳድበት አቅም የለውም። አቅሙ ተንኮታኩቷል፣ ተዳክሟል፣ ታሟል። ሰራዊታቸውም አጠቃላይ ዳባት ተገባን በኋላ የፋኖ ሰራዊት ዳባት ገብቶ ትልቅ ስራዎችን ከሰራ በኋላ የሚሊሻ ኃይላቸው፣ የፖሊስ ኃይላቸው፣ የሰላም አስከባሪ ኃይላቸው ፈርሷል። አደረጃጀቱ የአገዛዙ አመራር ነን የሚሉት አካላት በሙሉ አስጠጉን እያሉ አብረን ነው መታገል የምንችል እያሉ ስልክ እየደወሉ ነው የሚገኙት። አደረጃጀቱ በጥቅሉ አደጋ ላይ ያለ መሆኑን የሚያሳይ ኦፕሬሽን ነው የተሰራ። ይህንን ብዬ ምናልባት ወንድሜ አርበኛ አስምሮ ፍቃዴ የሚጨምረው ነገር ካለ በዚህ ጥያቄ ላይ ለሱ እድል። አመሰግናለሁ መሰለኝ።
በጣም አመሰግናለሁ አርበኛ አስመሮም። በአጠቃላይ በወቅታዊ ሁኔታ ላይ ያለውን ነገር በተለይ ከተገኙ ድሎች አንጻር ውጤቱ ኪሳራው በአገዛዙ ላይ ምን እንደሚመስልም እንደው እርሶ አስተያየት ምን ይመስላል?
መልካም ወንድማችን መሳይ፣ ያው እንግዲህ ወንድማችን አርበኛ ኢንጂነር በየነ ሁሉን ነገር ጠቅሶታል። ምንም አላስቀረልኝም። ምንድነው ያስገኘልን ድል? የአገዛዙ ስርዓት አገዛዙ የለም ፋኖ የለም በእኔ ቀጠና ምንም አይነት የፋኖ እንቅስቃሴ የለም ባለ ማግስት እንግዲህ ይሄን ያሉት የአገዛዙ የበላይ ኃላፊዎች፣ የዞን አመራሮች እንግዲህ ይሄን ለአለቆቻቸው በደንብ ባስተላለፉበት ሰዓት በቅጽበት ነው እኛ ደርሰን መኖራችንን ያሳየንና ዳባት ከተማን የሚያክል እጅግ በጣም ግዙፍ የሆነ ካምፖች ያሉበት ግዙፍ የሆነ ኃይል ያገዛዙ ኃይል ያለበትን ካምፕ ደርምሰን ገብተን በትንሽ መስዋዕት ብዙ ድሎችን የተቀዳጀንበት ወቅት ነው። እንግዲህ ይሄ ወቅት ለአገዛዙ እጅግ በጣም የፍም እሳት የተዳፈነ እሳት ሆነን ነው የሄድንበት። ለእኛ ደግሞ ትልቅ ድላችን ነበረና ይሄ ትልቅ ደስታችን ነው። ከዛ ውጪ ምናልባት የዘገየንበት ምክንያት የሚዲያ ሽፋን በደንብ ያልሰጠንበት ምክንያት ያው በኔትወርክ ችግር እንደነበረና ውስጥ ለውስጥ የነበሩ ባንዳዎችንም የማጽዳት ስራ እየሰራን የቆየንበት ሰዓት ነው። እንግዲህ ዛሬ ነው ወደ ኔትወርክ የተገናኘ ነው። ይሄን ብለን የአገዛዙ ሰራዊት በሙሉ በመፈረካከስና በመሮጥ ላይ ነው ያለው። ግማሹ ባለመተማመን አስጠጉን እያለ እኛን እየደዋወለ እንግዲህ ግማሹ እየመጣ እየተጠጋና እኛም እንግዲህ ዋስ እየሆን ነው ያለን። እየመጣችሁ ተጠጉ እያለን ምረት እያስጠየቅን ምረት እየሰጠን እንገኛለን። እንግዲህ በዚህ ሰዓት የዳባት ከተማ ትንሽ የመነቃቃት ትንሽ ሳይሆን በደንብ ተነቃቅቶ ወጣቱ፣ አዛውንቱ፣ ሴቱ፣ ወንዱ ድሮም የትግል አስኳል የነበረ ወንድሜ እንግዲህ ገልጾታል። ወንድማችን ሙሉነህ ዮሐንስ ገልጾታል። የትግል መጀመሪያው የትግል ሻማ ለኳሹ ዳባት በአንዳንድ ሆድ አደር አመራሮች፣ ሆድ አደር የብልጽግና ካድሬዎች ፈዞና ትንሽ ለስለስ ብሎ የቆየበት የታየበት ምክንያት ነበረ። አሁን ግን ሁሉም ህዝብ፣ ሁሉም ማህበረሰብ ለትግሉ ተነስቷል። ትግሉን አቀጣጥሏል። ሁሉም ሸፍቷል። ያገዛዙ ወታደር፣ ያገዛዙ ሚሊሻ፣ ሰላም አስከባሪ፣ ፖሊስ እየበነነ እየተነነ እየሮጠ ነው ያለው። እኛም እንግዲህ የተቀዳጀነው ድል እጅግ በጣም ከፍተኛ ድል ነው መሳይ። Politically ትርፋችንም በጣም ከፍ ያለ ነው። የማህበረሰቡ ስነ ልቦናም ከፍ ያለ ነው። ድሮም ከፍ ያለ ነው። አሁንም በጣም እጅግ በጣም ንቅናቄ ተፈጥሮለታል። ሞራልም ተፈጥሯል። በጣም ደስ የሚል ንቅናቄ ነው ያለው መሳይ።
በጣም ነው የማመሰግነው። እንግዲህ አጠቃላይ የትግሉ ደረጃ ላለፉት አንድ አመታት እንግዲህ አንድ አመት ሊሞላው ነው የአብይ አገዛዝ በአማራ ህዝብ ላይ ጦርነት ከከፈተ በፊት የነበረው ድንገት ወረራው ስለተፈጸመ የመሰባሰቡ አጠቃላይ እንቅስቃሴው ጊዜ ወስዶ ነበር። አሁን ብዙ ድሎች ተገኝተዋል። አገዛዙም በሰራዊት ደረጃ እየተዳከመ ነው። ለዚህም ማሳያ ወደ ሰሜን ሸዋ የባህር ኃይሉን እስከ ማስገባት ደርሷል። እንዲህ አይነት በተዳከመበት ሁኔታ የእናንተ ቁመና ምን ደረጃ ላይ ይገኛል? በቀጣይስ የአማራ ህዝብ ከዚህ አገዛዝ ነፃ በሚወጣበት የትግል ሁኔታ ላይ ምን ይጠበቃል ብላችሁ ታስባላችሁ?
መልካም፣ እንግዲህ አገዛዙ ሰራዊት የምድር ኃይሉን ጨርሶ በሰማይና የባህር ኃይልን በማሰለፍ ሁኔታ ላይ ነው ያለው። ፋኖ ሰራዊት ሙሉ ለሙሉ ማለት ይቻላል የአገዛዙ ሰራዊት በእጁ ስር ቁጥጥር አድርጎ በማሸነፍ በማድቀቅ ላይ ይገኛል። በተቆጣጠርናቸው ቦታዎች በሙሉ የመሰረተ ልማት እንዳይፈርስ፣ ትምህርት ቤቶች፣ ጤና ኬላዎች፣ ሌሎች የመሰረተ ልማት ህዝብን የሚያገለግሉ በሙሉ እንዲሰሩና እኛም ከማህበረሰቡ ጎን ሆነን ባለን አቅም እንግዲህ ማህበረሰቡን በደንብ aware እያደረግን እያነቃቃንና የዚህን የብልጽግና ስርዓት ለአንዴና ለመጨረሻ ጊዜ ገርስሰን ለመጣል ማህበረሰቡን እያነቃቃን የምንገኝ መሆኑና በዚሁ አጋጣሚ እንግዲህ ራያ አካባቢ አላማጣ የሆነውን ነገር ሁላችንም የምናውቅ ነው። ማህበረሰቡ ማውቋል፣ ተረድቷል። መንግስት ምን ያክል አብይ በአማራ ህዝብ ላይ ምን ያክል ቁማር እየተጫወተ እንደሆነ ህዝቡ እያወቀና በደንብ እየገባው እንዳለ ነው የምናውቀው። ወልቃይትን ለመስጠት ጫፍ የደረሰበትና ኢብን የአገዛዙ ሰራዊት ወደኛ ህዝብ ወደ አማራ ህዝብ እየተኮሰና የአማራን ህዝብ እያሳቀቀ ያለበት ሁኔታ ነው ያለው በአላማጣ። እንግዲህ ወንድሞቻችን ጋር ስለምንገናኝ በዚህም በወልቃይት እንግዲህ ወልቃይት ያው የሚታወቀው ነው፣ የአማራ ትንሳኤ የኢትዮጵያ ትንሳኤ ናት። ለመስጠት ፈርሞ ለመስጠት የተዘጋጀበት ሁኔታ አለ። ነገር ግን ህዝቡ በነቂስ ወጥቶ ሁሉም ህዝብ ወጥቶ ሴት ወንድ ሳይል ለመታገል ቁርጠኛ መሆኑን በዚሁ አጋጣሚ መግለጽ እንወዳለን። ህዝባችንም ገብቶት ከቁማር ራስክን ነፃ አውጣ እያልን እኛም በየቤተ ክርስቲያኑ በየሁሉ በየቦታው እየሰበክን እንገኛለን። ህዝቡም ገብቶታል። የሚሰበክም ህዝብ አይደለም፣ ቁማሩ ግን ገብቶታል። ወንድም መሳይ።
ሻለቃ በየነ በጣም አመሰግናለሁ። እንደው እርሶስ በመጨረሻ ምን ማለት ይችላሉ? እንግዲህ የአማራ ፋኖ በጎንደር ከሻለቃ ውባንተ ህልፈት በኋላ በሰፊው ስራውን እየሰራ ነው። የአመራር ሽግሽግ አድርጎ በተጠናከረ ሁኔታ እየሄደ እንዳለም እየተከታተልን ነው። እንደው በመጨረሻ ምን ይላሉ?
በጣም ጥሩ ወንድማችን አርበኛ መሳይ፣ አርበኛ ነው። ያው እኔ ሻለቃ የሚባለውን አርበኛ ኢንጂነር በየነ በሚል ይስተካከልልኝ። እንግዲህ እንደ መንግስት ወይም መንግስት ነው ብሎ በሚጠራው አብይና ቡድኖቹ ወይም አሽከሮቹ ምድራዊ ኃይላቸው መታገል የማይችል መሆኑን፣ ሞራሉ የላሸቀ መሆኑን፣ በርካታ ጥቃት የተሰነዘረበት መሆኑን፣ ኃይሉ የተዳከመና የተመናመነ መሆኑን በመረዳት አየር ኃይልም ይጠቀም፣ ምድር ኃይል ይጠቀም፣ ባህር ኃይል ይጠቀም፣ ፋኖ በዚህ ሰዓት ላይ ያለው አቋም እጅግ ጠንካራ በሆነ መንፈስ፣ እጅግ ቁርጠኝነት በተሞላበት፣ እጅግ ጠላትን ዝቅ አድርጎ ከማየት አንጻር በስነ ልቦናም የተሻለ ሞራል ላይ እና አቋም ላይ ይገኛል። ይህንን ብዬ ተሎ ነጻነት ለማግኘት ምን መደረግ አለበት ላይ ለተባለው ላይ በዛው ላይ መልስ መስጠት ፈልጌ ነው። ምክንያቱም አሁን በዚህ ሰዓት የህዝባችንን መከራና ሰቆቃ በአጭር ጊዜ ውስጥ እንዲቋጭ የሚታገል ኃይል ሁሉ፣ የአማራን የማንነት ተኮር ጥቃት የተረዳ ኃይል በሙሉ ወደ አንድ ማዕከላዊ ቋት አደረጃጀቱን እንዲያመጣና አምጥቶ ሁሉንም በአንድ ትንፋሽ ተንፍሶ እንደየመክሊቱ ሁሉም ተሰልፎ በአጭር ጊዜ ውስጥ ነጻነትን ማወጅ አስፈላጊ ነው ብሎ እንደ ፋኖ ያምናለኝ። ምናልባት ከአርበኛ ውባንተ አባተ ህልፈተ ህይወት ጋር በተያያዘ እንደ አማራ ፋኖ በጎንደር እሱም ተያይዞ ቅድም እንደተገለጸው በርካታ ስራዎች ተሰርተዋል። ብዙ ገድሎችም ተፈጽመዋል። ብዙ ጀብዶችም ተገኝተዋል። እዚህ ጋር ተያይዞ እኔ ማለት የምፈልገው ሰራዊት ሲመታ ሰራዊት አብይ ሰራዊት የኔ ብሎ የሚያስበው ኃይል ሲወድም ሲፈርስ እንደ ፋኖ አስበን መስራትም ያለብን ለሀገራችንና ለህዝባችን መጥቀም የሚችል ዲሲፕሊን የሆነ የመርህ ታጋይ የሆነ ሰራዊት የፋኖ ሰራዊት እየፈጠርን ያለ መሆኑ ይታወቃል። ይህንን አጠናክረን መስራት መቻል አለብን ነው። ሌላኛው የአንድነት በአራቱም ግዛት ያለ የፋኖ አደረጃጀት የሸዋ፣ የጎጃም፣ የወሎ፣ የጎንደር በአጭር ጊዜ ውስጥ አንድ የጋራ የሆነ ማዕከል መኖር እንዲችል የተሰራ ነው። በእርግጥ እሱም ፈጠን ብሎ መሰራት መቻል አለበት ነው። ሌላኛው ሀሳባዊም ሆነ ቁሳዊ ድጋፍ ማድረግ የሚችል የዚህ የትግል አጋር አካል የሆነ ሁሉ ሰለቸኝ ሳይል ደከመኝ ሳይል፣ ምክንያቱም የገጠመው ፈተና የህልውና ፈተና ነውና ህልውናችንን ለማረጋገጥ ክንዳችንን ፈርጠም አድርገን ለመታገል ከምንጊዜውም በላይ አቅሙን መጠቀም መቻል አለበት የሚል ሀሳብ ነው ያለ መሳይ።
በጣም ነው የማመሰግነው። እንግዲህ ሁለታችሁንም አርበኛ አስምሮ እንደዚሁም አርበኛ ኢንጂነር በየነ ለጊዜያችሁ በጣም አመሰግናለሁ። ሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። እግዜር ይስጥልኝ።
እናመሰግናለን መሳይ ወንድማችን።
መራሽ ተኳሹ እኛ ስናውቀው ዝናር በቅፌን ማን ደባለቀው? ፋኖ ፋኖ የወደቀ አጎዛ መስሎ የሚተኩሰው፣ የወደቀ አጎዛ መስሎ የሚተኩሰው አባ ኮስትር በሌ አይ ሰው አይ ሰው ያበላይ ዘለቀ አይ ሰው አይ ሰው አባ ኮስትር በሌ።